ፓርቲያችሁ ባለፈው አንድ ዓመት የነበረበትን ሁኔታ በማስረዳት እንጀምር እስኪ።
ፓርቲያችን ባለፈው አንድ ዓመት ችግር ውስጥ ነው የነበረው። ይሄ ይታወቃል። በፓርቲያችን ውስጥ የተፈጠረውን ችግር ለመፍታት የተለያዩ ጥረቶች አድርገናል። በእርቅና ሽምግልናም ለመስማማት ሞክረናል። ሆኖም አልተሳካም። በኋላ የተረዳነው ፓርቲያችንን ለማፍረስ የሚንቀሳቀስ ሌላ ሶስተኛ ኃይል እንዳለ ነው። ይህን ስናውቅ በፓርቲው ደንብ መሰረት የብሔራዊ ምክር ቤት ስብሰባ ጠርተን ችግሩን እየፈጠሩ ያሉ አመራሮችን ቀየርን። ፓርቲው ጠቅላላ ጉባኤ ጠርቶ ተጠናክሮ እንዲወጣ ባለመፈለጋቸውና ከኢህአዴግ ጋር በሚደረገው ድርድር የፓርቲውን ጥቅም የሚጎዱ እርምጃዎች ውስጥ ገብተው በመገኘታቸው የመረጣቸው የኢዴፓ ብሔራዊ ምክር ቤት ከኃላፊነታቸው አወረዳቸው። የአመራር ለውጥ መደረጉንም ለምርጫ ቦርድ አሳወቀ። ነገር ግን ምርጫ ቦርድ ይህን የፓርቲውን የብሔራዊ ምክር ቤት ውሳኔ አልቀበልም አለ። የምክር ቤቱ እርምጃ ህጋዊ አይደለም በማለት 5 ነጥቦችን ሊሟሉ ይገባል ብሎ ላከ። እኛም በዚያ መሰረት በድጋሚ ነጥቦቹን አሟላን። ነገር ግን ምርጫ ቦርድ አሁንም ሊቀበለን አልፈለገም። እንዲያውም የብሔራዊ ምክር ቤቱን ሳይሆን የዶክተር ጫኔን የስብሰባ ጥሪ ነው የምቀበለው ብሎ ቦርዱ በእኛ ላይ እገዳ ጣለብን። እኛም ለፓርቲው ደህንነት ስንል ምንም እንኳ የቦርዱ ውሳኔ ህገወጥ ቢሆንም ዶክተር ጫኔ ስብሰባውን እንዲጠሩት ፈቃደኛ ሆነን። ነገር ግን ቦርዱ ዶክተር ጫኔ ስብሰባውን እንዲጠሩ አላደረገም። በዚህ ሳያበቃ ለዶክተር ጫኔና ለሌሎች 4 አመራሮች እውቅና በመስጠት አብላጫውን የብሔራዊ ምክር ቤት እውቅና አልሰጥም አለን። ይህ ማለት ፓርቲው ብሔራዊ ምክር ቤት የለውም ማለት ነው። ስለዚህ ይህ ፓርቲ በተግባር የለም ማለት ነው፣ ፈርሷል ማለት ነው። ስራ አስፈጻሚ ያለ ብሔራዊ ምክር ቤት ሊኖር አይችልም። ምክንያቱም ስራ አስፈጻሚ ዋነኛ ተግባሩ ብሔራዊ ምክር ቤቱ የሚወስነውን ማስፈጸም ነው። ብሔራዊ ምክር ቤት የሌለው ፓርቲ ህልውና የለውም ማለት ነው። ይህን ጉዳይ ይዘን ለቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ለሁለት ጊዜያት አቤቱታ ብናቀርብም ምላሽ አላገኘንም። ቀጥሎ ለመጡት ዶክተር አብይም አቤቱታችንን አቀረብን። እሳቸውም ጠርተው እኛን አነጋገሩን። በጉዳዩ ላይም ምርጫ ቦርድ መፍትሄ እንዲያበጅ አስቸኳይ መመሪያ ሰጡ። በዚህ መሰረት የምርጫ ቦርድ አመራሮች እንደገና ጉዳዩን ማጣራት ጀመሩ። ማጣራቱ ከመጠናቀቁ በፊት ግን የቀድሞዋ ኃላፊ ከቦርዱ ሰብሳቢነት ወርደው ወይዘሪት ብርቱካን ወደ ኃላፊነት መጡ። ጉዳያችን በዚህ የሽግግር ሂደት ተራዘመ። በኋላም ለማስታወስ በድጋሚ ጉዳያችን ከምን ደረሰ ስንል ጠየቅን። በዚህም ወይዘሮ ብርቱካን የማጣራት ሂደቱን ቀጠሉ። የማጣራት ሂደቱም ተጠናቀቀ። በተጠናቀቀው ማጣራት ላይ የምርጫ ቦርድ ውሳኔ መስጠት ነበረበት። ነገር ግን ምርጫ ቦርዱ ገና አልተቋቋመም። ወይዘሪት ብርቱካን ደግሞ ብቻቸውን መስራት አይችሉም። ስለዚህ ቦርዱ እስኪቋቋም ታገሱኝ፣ ቦርዱ እንደተቋቋመ በመጀመሪያ ጉዳያችሁን ለቦርዱ አቅርቤ ችግሩ ይፈታል የሚል ቃል ተገባልን። እኛ አሁን እየጠበቅን ያለነው ቦርዱ ተቋቁሞ ውሳኔ የሚሰጥበትን ቀን ነው። በዚህ ላይ ያለን ነው እንግዲህ እነ ዶክተር ጫኔ ኢዴፓ ህልውናው ፈርሶ ከነ ፕሮፌሰር ብርሃኑ አዲስ ፓርቲ ጋር እንደተዋሃደ መግለጽ የጀመሩት። ይሄ ፈጽሞ ስህተት ነው።
የተሰሩት ስህተቶች ምንድን ናቸው? ግልጽ ቢያደርጓቸው።
ስህተት ነው የምንለው አንደኛ፣ የኢዴፓ ጉዳይ ገና በምርጫ ቦርድ ተይዞ ነው ያለው፣ ውጤቱ አልታወቀም። ሁለተኛ፣ ከሌሎች ፓርቲዎች ጋር ግንኙነት ማድረግ፣ በህብረት መስራትና መዋሃድ ሊወሰን የሚችለው በፓርቲው ብሔራዊ ምክር ቤት ብቻ ነው። ሌላ የሚወስን አካል የለም። ብሔራዊ ምክር ቤቱ ከወሰነ በኋላ ለጠቅላላ ጉባኤ ቀርቦ ነው የሚያጸድቀው። ብሔራዊ ምክር ቤቱ ደግሞ ታግዶ ነው ያለው። ስለዚህ የተሰራው ስህተት ይህ ነው። የፓርቲው ብሔራዊ ምክር ቤት ሳይወስን ኢዴፓ ፈርሷል ማለት ስህተት ነው። ኢዴፓ አልከሰመም።
ፓርቲያችሁ እዚህ ችግር ውስጥ ለመግባቱ ዋና ተጠያቂ ማን ነው ይላሉ?
ዋና ተጠያቂው የቀድሞ ብሔራዊ ምርጫ ቦርድ ነው። አሁን ግን አዲሱ አመራር ተገቢውን ስራ እየሰራ ነበር። ዝም ብለው ቁጭ አላሉም። የማጣራት ስራ አጠናቀዋል። ነገር ግን ቦርዱ እስኪደራጅና ውሳኔ እስኪሰጥ ነበር የሚጠበቀው። በወይዘሪት ብርቱካን የሚመራው ምርጫ ቦርድ መሰራት የሚገባውን ተገቢ ስራ ሲሰራ ነው የቆየው። ውሳኔ እየተጠበቀ ሳለ ነው ኢዴፓ ፈርሷል የሚል አጀንዳ የመጣው። ምርጫ ቦርድ ውሳኔ ከመስጠቱ በፊት ኢዴፓን ከሌላ ፓርቲ ጋር ማዋሃድ የሚቻልበት ምንም መንገድ የለም። ምክንያቱም የማዋሃድ ውሳኔ በብቸኝነት ሊወስን የሚችለው የኢዴፓ ብሔራዊ ምክር ቤት ነው። ስለዚህ ሚዲያዎች ኢዴፓ ፈርሷል የሚለውን ማረም አለባቸው። ኢዴፓ አልፈረሰም።
በእናንተ በኩል ኢዴፓን ይዞ የመቀጠል ፍላጎት አላችሁ?
አይደለም። እኛ በፓርቲዎቹ መዋሃድ ተቃውሞ የለንም። በነገራችን ላይ እነ ፕሮፌሰር ብርሃኑ ለምርጫ ቦርድ ባስገቡት ፍቃድ መጠየቂያ ላይ አዲስ ሀገር አቀፍ ፓርቲ ለማቋቋም ፊርማ ለማሰባሰብ ትብብር ይደረግልን የሚል ማመልከቻ ነው ያስገቡት። ምርጫ ቦርድ የሚያውቀው እነ ፕሮፌሰር ብርሃኑ አዲስ ፓርቲ እንደሚያቋቁሙ እንጂ ፓርቲዎችን እንደሚያዋህዱ አይደለም። ይሄ በሆነበት ሁኔታ ኢዴፓ እንደከሰመ ተደርጎ የሚሰጠው መግለጫ ህገወጥ ነው፣ ትክክለኛ አይደለም። በተለይ ሚዲያዎች ይህን ነገር ሳያጣሩ ኢዴፓ ከስሟል ማለታቸው ስህተት ነው። እኛ ውህደትን እንደግፋለን። ነገር ግን ትክክለኛ ባልሆነ መንገድ ኢዴፓን የሚያጠፋ እርምጃ መውሰድ አይችሉም። ይህን በመቃወም እኛ አሁን ለብሔራዊ ምርጫ ቦርድ ደብዳቤ ጽፈናል። በግንቦት 7 ጣልቃ ገብነትና ተሳታፊነት ነው ፓርቲያችን በህገወጥ መንገድ ፈርሷል እየተባለ ያለው እንጂ ጠቅላላ ጉባኤውም ሆነ የብሔራዊ ምክር ቤት ስብሰባ አልተጠራም። ጠቅላላ ጉባኤ ሊጠራ የሚችለው ብሔራዊ ምክር ቤቱ ደግሞ ታግዶ ነው ያለው። ታዲያ እነዚህ ሰዎች ጠቅላላ ጉባኤ እንዴት ጠሩ ብሎ መጠየቅ ይገባል።
ከዚህ ቀደም እርስዎም በተገኙበት መግለጫ ኢዴፓ ህልውናውንም ቢሆን አክስሞ ከሌሎች ጋር ለመዋሃድ ዝግጁ ነው ተብሎ ነበር።
በሚገባልን የምርጫ ቦርድ በብሔራዊ ምክር ቤቱ ላይ የጣለውን ህገወጥ ማዕቀብ ካነሳ እኛ ኢዴፓን ይዘን የመቀጠል ፍላጎት አለን። ከዚያ በኋላ ከእኛ ጋር ለመዋሃድ አብሮ ለመስራት የሚፈልግ ፓርቲ ካለ ግንቦት ሰባትን ጨምሮ ደስታውን አንችለውም። ግልጽ መተማመንና የህግ መስመርን ተከትለን የምንዋሃድ እስከሆነ ድረስ እኛ ከማንም የፖለቲካ ፕሮግራማችን ከሚስማማ ፓርቲ ጋር ለመዋሃድ ዝግጁ ነን። ችግሩ ግን እነዚህ ሰዎች አሁንም ከሴራ ፖለቲካ አለመውጣታቸው ያሳዝናል። አዲስ ፓርቲ የመፍጠር ጥያቄ አቅርበው ፓርቲዎች ማዋሃድ በሚል ህዝብን እያወናበዱ ነው። በዋናነት ግን ኢዴፓን የማጥፋት ፍላጎት ነው ያላቸው። ይሄ የፖለቲካ ሴራ ነው።
ሁሉም እኛን ለማጥፋት ነው የሚፈልገው ብለዋል። ይህ ፍላጎት ከምን የመጣ ነው ብለው ያስባሉ? በእርስዎና በፕሮፌሰር ብርሃኑ ነጋ መካከል ያለው ችግር ምንድን ነው?
በዋናነት ይህን ጥያቄ መመለስ ያለባቸው ድርጊቱን የሚፈጽሙት ናቸው። ነገር ግን የኔ ግምት አንደኛ እንደምናስታውሰው ኢህአዴግ ጥልቅ ተሃድሶ ውስጥ ነኝ ብሎ አንዳንድ የአቋም ለውጦች እየወሰደ ነበር። ከሚወስዳቸው የአቋም ለውጦች አንደኛው ወደ ህብረ ብሔራዊ ፓርቲነት መቀየር እንዲሁም ወደ ሊበራል አስተሳሰብ የመምጣት አዝማሚያ ነው። ኢህአዴግ ወደዚህ ሲመጣ ኢዴፓ ይሆናል ማለት ነው። ስለዚህ ያን አጀንዳ የሚሻው አካል በኢትዮጵያ ፖለቲካ መድረክ ማየት አልፈለገም። አጀንዳችንን ብቻ አይደለም ስማችንን ጭምር እየወሰዱ ነው። ለምሳሌ ኦዴፓ፣ አዴፓ እያሉ በቀጣይ ሲዋሃዱ ምን ሊሉት ነው? ኢህአዴግ ቢዋሃድ ኢዴፓ ነው ሊሆን የሚችለው በፕሮግራምም በስያሜም። ኢህአዴግ ወደኛ መስመር መምጣት ሲፈልግ ከኛ ጋር መተባበርን ወይም ለኛ እውቅና መስጠትን አይደለም የፈለገው። እኛን አጥፍቶ የእኛን አጀንዳ ወርሶ ነው ለመምጣት ያለመው። ይሄ መንግስት የተለወጠ መንግስት ከሆነ በዚህ ጉዳይ ላይ ማጣራት አድርጎ እርምት መውሰድ አለበት። በተቃዋሚዎች በተለይ በነ ፕሮፌሰር ብርሃኑ በኩል የአቋም ጉዳይ ነው። ኢዴፓ ባለበት የፖለቲካ መድረክ ተቀባይነት ማግኘት አንችልም፣ እነሱን ማጥፋት ስንችል ነው ተቀባይነት ማግኘት የምንችለው ብለው ደምድመዋል። ኢዴፓን እስከ መጨረሻው ለማጥፋት ነው ጥረታቸው። ኢዴፓ እያለ እኛ በኢትዮጵያ ፖለቲካ መድመቅ አንችልም ከሚል ፍርሃት ነው እነ ፕሮፌሰር ብርሃኑ እየሰሩ ያሉት። በ97ም ያጠፋቸው ይሄው ነው። አሁንም የሚያጠፋቸው ይሄ አስተሳሰብ ነው። እነሱ ስለፈለጉ ግን እኛ አሁንም ከኢትዮጵያ የፖለቲካ መድረክ መቼውንም ቢሆን አንጠፋም። ይሄ ኢዴፓ ቢጠፋ ሌላ ኢዴፓ ፈጥረን በኢትዮጵያ ፖለቲካ ውስጥ ተሳትፏችንን እንቀጥላለን። እኔ ከፕሮፌሰር ብርሃኑ ጋር የሚያጣላኝ ግላዊ ምክንያት የለኝም። ችግሩንም በምንም መልኩ ግላዊ አድርጌ ወስጄው አላውቅም። ገና ኢዴፓን ስንመሰረት ፕሮፌሰር ብርሃኑን የፓርቲው ፕሬዝዳንት እንዲሆኑ ጠይቄያቸዋለሁ። መሪያችን እንዲሆኑ ጠይቀናቸዋል። እኔ ለእሳቸው የነበረኝ ፍላጎት ቀና ነው። እሳቸው ግን በተለይ ቅንጅት ውስጥ ከገቡ በኋላ ሌት ተቀን እኔን ከፖለቲካ መድረኩ በማስወገድ ስራ ላይ ነው የተጠመዱት። ውጭም ሀገር በነበሩ ጊዜ የደከሙት በዚህ ስራ ላይ ነው። ወደ ሀገር ውስጥ የገቡ ጊዜም በስቴዲየም ውስጥ ከጉዳዩ ጋር ምንም ግንኙነት በሌለ ሁኔታ የኔን ፎቶግራፍ ነው አዘቅዝቀው አስይዘው ሲቀሰቅሱብኝ የነበረው። ይህን ሁሉ ቢያደርጉብኝም ፕሮፌሰር ብርሃኑ ለእኔ የአባቴ ገዳይ አይደሉም። የማውቃቸው በኢትዮጵያ ፖለቲካ መድረክ ነው። አቋማቸውን ካስተካከሉ፣ የሴራ ፖለቲካቸውን ካቆሙ ከእሳቸው ጋር መነጋገር ብቻ ሳይሆን አብሬ ለመስራት ዝግጁ ነኝ። ችግር የለብኝም። ህዝቡ ማወቅ ያለበት እኔ ከፕሮፌሰር ብርሃኑ ጋር የተለየ ጠብ የለኝም። እሳቸው ግን እኔን የአባታቸው ገዳይ አድርገው ማየታቸው
በአጠቃላይ በሀገሪቱ እየተፈጠሩ ያሉትን የፓርቲ ውህደቶች በተመለከተስ ያለው ሀሳብ ምን ይመስላል?
አሁን ተባበሩ፣ ተዋሃዱ የሚለው ጥያቄ ከመንግስትም ከህዝብም በከፍተኛ ሁኔታ ሲቀነቀን ይሰማል። ጥያቄው መነሳቱ ችግር የለውም። ነገር ግን ከመጠን በላይ መለጠጡ አግባብ አይደለም። 97 ላይም ለችግር የዳረገን ይኸው ጥድፊያ ነው። በሰከነና ጥናትን መሰረት አድርጎ ነው ትብብርና ውህደት የሚያስፈልገው። ሁለተኛ መታወቅ ያለበት በ97 ምርጫ እኮ ያ ሁሉ ፓርቲ ባለበት ሶስት ቡድኖች ናቸው ጎልቶ የወጡት፣ ቅንጅት፣ ህብረትና ኢህአዴግ። ሌላው እንዳልነበረ ነው የሆነው። አሁንም ትክክለኛ ምርጫ ከተደረገ ነጥረው የሚወጡት ሀሳብ ያላቸው ብቻ ነው የሚሆኑት። በግፊትና በጫና የሚፈጠር ውህደት ጥሩ ውጤት የለውም። ውህደት በመርህ ላይ ካልተመሰረተ ጉዳቱን የሚያመዝነው። ውህደትን እኮ ወደ ኢትዮጵያ ፖለቲካ ያመጣው ኢዴፓ ነው። ኢዴፓ የአራት ፓርቲዎች ውህደት ነው። ስልጣንን አሳልፎ መስጠትን ያለማመደው ኢዴፓ ነው። ኢዴፓ ከፖለቲካ መድረኩ በህገወጥ መንገድ ተገፍቷል ተብሎ ይቅርታ ሊጠየቅ ይገባዋል። ኢዴፓ ሳይወድ በግድ ነው አሁን ከሀገሪቱ ፖለቲካ የተገለለው። ይህን ህዝቡ ማወቅ አለበት። እኛ አሁንም ጥሪያችንን ይዘን መቀጠል እንፈልጋለን። ካልሆነ ግን አዲስ ፓርቲ አቋቁመን ወደ ፖለቲካ መድረኩ እንመጣለን። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።